ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለት አርብ ሐምሌ 19 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በካፋና ጅማ ዞን በተከሰተ ድንገተኛ የመሬት ናዳ አደጋ የሰዎች ሕይወት ማለፉን፣ የኢትዮጵያ አየር መንገድ በአስመራ የተጣለበት የበረራ እግድ ተነስቶ ወደ ነበረበት ሊመለስ እንደሚችል የተቋሙ ኃላፊ መናገራቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ፕሬዚዳንት ቭላዲሚር ፑቲንን ጨምሮ የተመድ ዋና ጸሐፊ በደቡብ ኢትዮጵያ ክልል ጎፋ ዞን በመሬት ናዳ ሕይወታቸውን ላጡ ኢትዮጵያውያን ሀዘናቸውን ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ፣ የሩዋንዳው ፕሬዝዳንት ፖል ካጋሜም፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌህም ለኢትዮጵያ የሀዘን መግለጫ ልከዋል። ፕሬዝዳንት ቭላዲሚር ፑቲን ለፕሬዝዳንት ሳህለወርቅ ዘውዴና ለጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በደቡብ ኢትዮጵያ የመሬት መንሸራተት ላስከተለው አሳዛኝ ክስተት የተሰማቸውን ሀዘን መግለጻቸውን በኢትዮጵያ የሩሲያ ኤምባሲ አስታውቋል። በተያያዘ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መልእክት በአደጋው ሕይወታቸውን ላጡ ዜጎች ጥልቅ ሀዘን ተሰምቶኛል ብለዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛም በደቡብ አፍሪካ ሕዝብ ስም ለኢትዮጵያ ሕዝብና መንግስት መጽናናትን ተመኝተዋል። የሩዋንዳው ፕሬዝዳንት ፖል ካጋሜም በትዊተር ገጻቸው ላይ ባሰፈሩ ጽሑፍ በመቶዎች የሚቆጠሩ ሰዎችን ሕይወት በቀጠፈው የመሬት መንሸራተት አደጋ ለጠቅላይ ሚኒስትር አብይ አህመድና ለመላው የኢትዮጵያ ሕዝብ የተሰማቸውን ጥልቅ ሐዘን ገልጸዋል። የጅቡቲው ፕሬዝዳንትም አደጋው በደረሰ ማግስት ባስተላለፉት መልእክት ለመላው ኢትዮጵያውያን መጽናናትን ተመኝተዋል። ከዚሁ ጋር በተያያዘ ኢሰመጉ የክልሉና የፌዴራል መንግስቱ ለአደጋው ተጎጂዎች እያቀረቡት ያሉትን አስቸኳይ እርዳታ አጠናክረው እንዲቀጥሉ ጠይቋል። ተመሳሳይ የመሬት ናዳዎች እንዳይደርሱ ጉዳዩ የሚመለከታቸው አካላት በጥናት የስጋት አካባቢዎችን እንዲለዩና ሕዝቡን የማሳወቅና የቅድመ መከላከል ስራ እንዲሰሩ የጠየቀው ኢሰመጉ አደጋዎች አስከፊ ደረጃ ሳይደርሱ አፋጣኝ ምላሽ መስጠት የሚያስችል ስራ እንዲሰሩም አሳስቧል። ዓለም አቀፍና ሀገር አቀፍ ተቋማትም ለተጎጂዎች አፋጣኝ እርዳታ እንዲያቀርቡ ኢሰመጉ ጥሪ አድርጓል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ ባሳለፍነው ሰኞ ጠዋት በደረሰ የመሬት ናዳ አደጋ ሕይወታቸው ያለፉ ሰዎች ቁጥር 257 መድረሱን የተመድ እርዳታ ማስተባበሪያ ቢሮ ኦቻ አስታውቆ ነበር። ከድንገተኛው የመሬት መንሸራተት አደጋ ሳንወጣ በተመሳሳይ በከፋና ጅማ ዞን በተከሰቱ ድንገተኛ የመሬት ናዳ አደጋዎች የሰዎች ሕይወት ማለፉ ተገልጿል። በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን በዲቻ ወረዳ ሞዲዮ ጎንበራ ቀበሌ ትላንት በተከሰተ የመሬት መንሸራተት አደጋ 3 የአንድ ቤተሰብ አባላት ሕይወታቸው ሲያልፍ በአንድ ሰው ላይ የአካል ጉዳት ደርሷል ተብሏል። በአደጋው 24 የአካባቢው ነዋሪዎች ከቤት ንብረታቸው መፈናቀላቸው መገለጹን አዲስ ስታንዳርድ ዘግቧል። የከፋ ዞን መንግስት ዋና ተጠሪና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አጥናፉ ኃይሌ በአካባቢው በጣለው ከፍተኛ ዝናብ ምክንያት አደጋው መከሰቱን ገልጸው በአካባቢው ላይ ከባድ የሆነ የናዳ አደጋ ስጋት በመኖሩና በርካታ ቤቶች ለአደጋ ተጋላጭ በመሆናቸው ተፈናቃዮቹ በቀበሌው በተለያዩ የመንግስት ተቋማት እንዲጠለሉ ተደርጓልም ብለዋል። በዲቻ ወረዳ ሞዲዮ ጎንበራ ቀበሌ በተከሰተው ድንገተኛ ናዳ ምክንያት ከቤት ንብረታቸው ለተፈናቀሉ የቤተሰብ አባላት የተለያየ ሰብአዊ ድጋፍ መደረጉንም ተናግረዋል። የዝናቡ ሁኔታም ቀጣይነት ያለው በመሆኑ ቅድመ ማስጠንቀቂያ በተሰጠባቸው የዞኑ አካባቢዎች ያሉ የህብረተሰብ ክፍሎች ተገቢውን ጥንቃቄ እንዲያደርጉም ጥሪ ተላልፏል። በተመሳሳይ በኦሮሚያ ክልል ጅማ ዞን ጎማ ቀበሌ በጣለው ከባድ ዝናብ በተለያዩ አካባቢዎች የመሬት ናዳ አደጋ መከሰቱም ተገልጿል። የመሬት መንሸራተት አደጋው በቃዳ ማዬ ፋንጡሌ፣ በሻሻና ባርሶማ ውስጥ መከሰቱን ያስታወቀው የጎማ ዞን ኮሚኒኬሽን በአደጋው የሞተ ሰው አለመኖሩን አስታውቋል። የኢትዮጵያ አየር መንገድ በአስመራ የተጣለበት የበረራ እግድ ተነስቶ ወደ ነበረበት ሊመለስ እንደሚችል የተቋሙ ኃላፊ ተናገሩ። የኤርትራ መንግስት የአቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከመስከረም አጋማሽ ጀምሮ ወደ አስመራ በረራ እንዳያደርግ ያገደበት ውሳኔ ላይ ለመነጋገርና ለመመካከር ሙከራ እያደረገ መሆኑን የኢትዮጵያ አየር መንገድ አስታውቋል። የኢትዮጵያ አየር መንገድ የተፈጠረው ችግር በሰላም ተፈቶ ወደ ነበረበት ይመለሳል ብሎ እንደሚያስብም የተቋሙ የስራ ኃላፊ ተናግረዋል። ጋዜጣ ላይ ታትሞ በማህበራዊ የትስስር አውታሮች የተዘዋወረው ይህ የእግድ ትዕዛዝ በደብዳቤ በግልጽ ለኢትዮጵያ አየር መንገድ እንዳልደረሰው የአየር መንገዱ የኮርፖሬት ኮሚኒኬሽን ኃላፊ ወይዘሮ ሀና አጥናፉ ጠቁመዋል። ሲዘዋወሩ የነበሩ መልእክቶች አሉ። እነሱ ለእኛ ቀጥታ እየተላኩልን አይደለም። እኛም እንደሌላው ሰው ማህበራዊ ሚዲያው ላይ ነው እንጂ ያየነው፣ ለእኛ የተላከልን ደብዳቤ ከሱ የተለየ ነው ያሉት ኃላፊዋ አክለውም አየር መንገዱ የበረራ ማስፋፊያ እንድናደርግ ተነግሮን ስንዘጋጅ ነበሩ ሲሉም እንደነገሩት በመግለጽ ዶቼ ቬሌ ዘግቧል። ከሰኞ እስከ እሁድ ያሉት ቀናት በቀን 2 በረራ እንድናደርግ፣ አርብ አርብ ቀንን 3 በረራ እንድናደርግ፣ 15 በረራዎችን በሳምንት የሚፈቅድ ደብዳቤ ከዚሁ ከሲቪል አቪዬሽን ደርሶን እዛ ላይ ዝግጅት ላይ ነው የነበርነው ያሉት ኃላፊዋ የኢትዮጵያ አየር መንገድ ችግሩ ተሻሽሎና ተፈቶ ወደ ነበረበት ይመለሳል የሚል ተስፋ እንዳለውም ተናግረዋል። የሱዳን መንግስት የሀገሪቱ ዲፕሎማት ከአስመራ የተባረሩበት ምክንያት ማብራሪያ እንዲሰጠው ጠየቀ። ኤርትራ የሱዳን ዲፕሎማት በ72 ሰዓታት ውስጥ ከግዛቷ እንዲወጡ ማዘዟን ተከትሎ ካርቱም ዲፕሎማቷን በተመለከተ ከአስመራ ማብራሪያ ጠይቃለች። መንግስታዊው የሱዳን ዜና አገልግሎት ሱና ባወጣው ዘገባ የሱዳን መንግስት በጎረቤት ሀገር በኤርትራ የነበሩት ጉዳይ ፈጻሚው ስለተባረሩበት ምክንያት ማብራሪያ ጠይቆ ምላሽ እየተጠባበቀ ነው። የሱዳኑ ዲፕሎማት ከአስመራ በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ መታዘዛቸውን በተመለከተ በኤርትራ በኩል በይፋ የተባለ ነገር ባይኖርም ባለፈው ማክሰኞ ተዘግቦ ነበር። ሱዳን ዲፕሎማቷ በ3 ቀናት ውስጥ ኤርትራ ለቀው እንዲወጡ ከተነገራቸው ከአንድ ቀን በኋላ የኤርትራ መንግስት ውሳኔውን በተመለከተ ማብራሪያ እንዲሰጣት ጠይቃለች። የሱዳን ምክትል የውጭ ጉዳይ ሁሴን አልአሚን ውሳኔውን በተመለከተ መንግስታቸው የሚያውቀው ነገር እንደሌለ በመጥቀስ ከኤርትራ መንግስት በኩል ማብራሪያ እየጠበቅን ነው፣ አምባሳደሩ ወደ ሀገራቸው ሲመለሱም የሚሉትን እንሰማለን ሲሉ ተናግረዋል። በኤርትራ የሱዳን ጉዳይ ፈጻሚ ካለፈው ሮብ ጀምሮ ባሉት 3 ቀናት ውስጥ ኤርትራ ለቀው እንዲወጡ የተደረጉበትን ምክንያትን በተመለከተም በኤርትራ በኩል እስካሁን የተባለ ነገር ባይኖርም የሱዳን መንግስት ተቀናቃኝ የሆነው ፈጥኖ ደራሽ ኃይል የመገናኛ ብዙሃን አባል የሆነው ዋድ አልቡሃየር ኤርትራ ዲፕሎማቱን ለማባረር የወሰነችው ዲፕሎማቱ በኤርትራ ያሉ ወጣቶችን ከሱዳን ሰራዊት ጎን ተሰልፈው እንዲዋጉ ሲመለመሉ ተገኝተው ነው ሲሉ ዘግቧል። በሌላ በኩል ደግሞ አልታግሄር የተባለው የሱዳን የግል ጋዜጣ ስማቸውን ያልገለጹ የኤርትራ ምንጮች ጠቅሶ ለዲፕሎማቱ ከአስመራ መባረር ምክንያቱ በምዕራብ ኤርትራ የሚገኝን የማሰልጠኛ ካምፕን በተመለከተ መረጃ እንዲሰበስቡላቸው ሁለት ወጣቶችን በመመልመላቸው ነው ብሏል። የተመድ ስደተኞች ኮሚሽን 45 ፍልሰተኞችን የጫነች ጀልባ ከትላንት ወዲያ የመን አቅራቢያ መስጠሟን አስታወቀ። የተመድ ስደተኞች ኮሚሽን 45 ፍልሰተኞችንና ስደተኞችን የጫነች ጀልባ ከትላንት ወዲያ የመን አቅራቢያ መስጠሟን አስታውቋል። ድርጅቱ አራት የጀልባዋ ተሳፋሪዎችን በነፍስ አድን ሰራተኞች አማካኝነት በሕይወት ማትረፍ እንደተቻለ ገልጿል። ጀልባዋ ከየት እንደተነሳች እንዲሁም ፍልሰተኞች የየት ሀገራት ዜጎች መሆናቸውን ኮሚሽኑ ይፋ ባያደርግም ባለፈው ወር በተመሳሳይ አደጋ በርካታ ኢትዮጵያውያንና ሶማሊያውያን ፍልሰተኞች እንደሞቱና የደረሱበት ሳይታወቅ እንደቀረ ዓለም አቀፉ የፍልሰት ድርጅት መግለጹ አይዘነጋም። ከጅቡቲ የመን መንገድ እጅግ አደገኛና የበርካቶችን ሕይወት እየቀጠፈ እንደሚገኝ የተገለጸ ሲሆን ከበርካታ የምስራቅ አፍሪካ ሀገራት በተለይም ከኢትዮጵያ፣ ሶማሊያ፣ ኤርትራ፣ ኬንያና ሱዳንና ጅቡቲ መነሻቸውን እያደረጉ በርካታ ዜጎች ሕይወት ማጣታቸውም ይገለጻል። በዚህ አደገኛ መንገድ በህገወጥ መንገድ ወደ ሳዑዲ አረቢያ እየገቡና በእስር ቤት የሚገኙ ዜጎችን ወደ ሀገራቸው ለመመለስ የተቋቋመው ብሔራዊ ኮሚቴ እስካሁን ከ63 ሺህ በላይ ዜጎችን ወደ ሀገራቸው መመለሱ ይታወሳል። ኮሚቴው ከሚያዝያ 4 ጀምሮ ከሳዑዲ አረቢያ ለመመለስ ካቀዳቸው ፍልሰተኞች ቁጥር የቀሩት ጥቂቶች መሆናቸውንም ይገልጻል። ከምስራቅ አፍሪካ ወደ ሳዑዲ ከሚደረግ እንቅስቃሴ በተጨማሪም ከአትላንቲክ ውቅያኖስን በእንጨት ጀልባዎች አቋርጦ አውሮፓ ለመግባት በሚደረግ ሙከራ በርካታ አፍሪካውያን ስደተኞች ሕይወትን እየቀጠፈ እንደሚገኝም ይጠቁማል። በቅርቡ የሞሪታኒያ የባህር ዳርቻ ጠባቂዎች በአትላንቲክ ውቅያኖስ ላይ ተገልብጣ ከነበረች ጀልባ የ89 ስደተኞችን አስክሬን ማግኘታቸውን ማስታወቃቸው ይታወሳል። በዚህ አደጋ የ5 ዓመት ሴት ልጅን ጨምሮ 9 ሰዎች ከሞት ሲተርፉ ሌሎች በደርዘን የሚቆጠሩ መጥፋታቸውም ተገልጾ ነበር።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሐምሌ 19 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።